አሉን። ወደ 25 ዓመት የቆየ ተቋም ነው እና በየዓመቱ ጉባኤ እናደርጋለን። ለመጀመሪያ ጊዜ ግን በሀገራችን ላይ ለማድረግ ወስነን መጥተን ጉባኤያችንን አከናውነናል። ይህንን እንትን ተከትሎ እንግዲህ ጉባኤውን ተከትሎ ከያዝናቸው መርሃ ግብሮች አንዱ አንዳንድ አካባቢዎች በተለይ ከጦርነቱ ጋር፣ ከመፈናቀል ጋር፣ ከሌሎች ጋር በተገናኘ መልክ ድጋፎች ለማድረግ እና እንዲሁም አካባቢዎችን የመጎብኘት ስራ እየሰራን ያለ ነው። እና በተለይ እንግዲህ በጎንደር በቅርብ ጊዜ የተፈጠረው ችግር ህዝበ ሙስሊሙ ብዙ ያስቆጣ እንደሆነ ይታወቃል። እኛም በጣም አዝነናል። ችግሩ ከተፈጠረበት ጊዜ ጀምሮ በጣም በቅርበት እየተከታተልን ነበር። ምናልባት አንዳንዶቹ ጋር ተገናኝተን ይሆናል፣ አላውቅም። በስልክም ተገናኝተን ሊሆን ይችላል። ዶክተር በሪሁን የሚመሩት task force አለ እንግዲህ ከበደንብ ከኛ ጋር አብሮ ተገናኝተን የሚሰራና በዋናነት እንግዲህ አሁን ዛሬ እዚህ መገኘታችን አንደኛ ትንሽ የተፈጠረውን ችግር የበለጠ ከባለ ጉዳዮቹ ከነበረው አካል በቀጣይ ማግኘት information ነው። ሁለተኛ በቀጣይ ከእናንተስ ምን እያሰባችሁ ነው የሚባለውን ነገርም ለመስማት ነው። ሶስተኛ ደግሞ እኛስ በምን መልክ ልንደግፋችሁ እንችላለን ከሚል አንጻር ነው የተገናኘ ነው። እና ውጭ ያለው ማህበረሰብ ቁጥሩ ቀላል የማይባል በተለይ ይህንን ጉዞ ይጠብቃል። የእኛም እዚህ መገኘት ትልቅ ጥቅም እንዳለው በዚሁ አጋጣሚ መግለጽ እፈልጋለሁ። ከዛ ባሻገር ቅርብ ጊዜ ጀምሮም ከዚህ ከተፈጠረው ችግር ጋር ብዙ ወንድሞች እና እህቶች ከዚህ ከተማ እየለቀቁ እየወጡበት ያለበት ሁኔታም ስላለ እሱንም አያይዛችሁ ሀሳባችሁን እንድትነግሩን ነው። ወንድም ካሊድ እንዳለው ቅድም 11 ሰዓት ላይ ከከንቲባው እና ሌሎችም የባለስልጣኖች ጋር አዳራሽ ይዘዋል። እዛው ፊት ለፊት እንድንወያይ ተጠይቋል። ምናልባት አልፈናቸው ሊሆን ይችላል፣ አላቅም። እነሱ ይህንን የፈለጉት አልመሰለኝም፣ ግን እኛ ዝም ብለን መጥተናል። እሱን ግልጽ እንዲሆን ስለፈለግን ከእናንተ መጀመሪያ ግልጽ እንድናገኝ ነው። ከዛ ባሻገር ግን በተቻለ አቅም ነገሮች የሚረጋጉበትና መስመር የሚይዙበትን አቅጣጫ ለማስቀመጥም ነው እየፈለግን ያለ ነው። እና እኛ የመጨረሻውን ምን ይጠበቃል የሚለውን ነገር ከእናንተ ይመጣል ማለት ነው ኢንሻአላህ። እና እንግዲህ መድረኩን ለእናንተ እንስጣችሁ፣ ብዙ እንዳንቆይ ወደ ማን ኢንሻአላህ።
እሺ፣ ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ። ሰላሙ አለይኩም ወረሕመቱላህ። በመጀመሪያ በእውነት አንደኛ እንደ ሙስሊም በሙስሊም ወንድምነት፣ በሁለተኛ በሀገር ተወላጅነት ጉዳቱ ጉዳታችሁ ሆኖ ከመጀመሪያው ከድርጊቱ ሰዓት ጀምሮ በርቀት ተቀመጡ እንጂ በቅርበት ሆናችሁ ሁኔታውን ስትከታተሉና ያለውን ችግር በመረዳት አቅም በፈቀደ መጠን ድጋፋችሁን ስታደርጉ መቆየታችሁን እናውቃለን። አሁን ደግሞ በዚህ በአካል መጥታችሁ ይህን የተጎዳ ህብረተሰብ ለማየት እዚህ ድረስ በመምጣታችሁ በዚህ በጎንደር ከተማ ሙስሊም ሙስሊማትና በስራ አስፈጻሚ ኮሚቴው እነዚህ ባሉ ከጎናችን ባሉ አመራር አካላትና በአላህ ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። አልሐምዱሊላህ፣ ሰዓት ቀላል ሰዓት አይደለም። መገናኘታችን መተያየታችን ብቻ እንኳን ትልቅ በአላህ ዘንድ ዋጋ አለው። ከዚህ ወደ ጉዳቱ ስንሄድ እንግዲህ ያን ቀን ከ18 እስከ 20 በዚህ በእኛ በጎንደር ላይ የደረሰው ጉዳት ለእናንተ እንደገና ዝርዝሩን ማስረዳት ለቀባሪ ማርዳት ነው የሚሆነው። ከኛ የበለጠ ጉዳቱ ጉዳታችሁ ሆኖ ተከታትላችሁታል፣ አይታችሁታል፣ ሰምታችሁታል፣ ተመልክታችሁታል። ስለዚህ ወደዚያ መግባት አልፈልግም። ጠቅለል ባለ ግን ይሄ በጣም ከፍተኛ የሆነ ታይቶም ተሰምቶም በእድሜያችንም አይተነውና ሰምተነው የማናውቅ የአውሬነት ባህሪ ያለው ስራ ተፈጽሞብናል። ሰውን ያህል ነገር እኔ በዚህ ሂደት ላይ እምነት ያለው ሰው ይህን መስራት ማለት ይሄ እንስሳ እንኳን ሳይነኩት አይነካም። ይህን ሰላማዊ ሰው አንገቱን ደፍቶ ለስራ ለሰላም ቀና ደፋ የሚል ህብረተሰብ እንዲህ አይነት አደጋ ሲደርስ የመጀመሪያ ነው። ይህን በዛችን ቀን ያ የቀብሩ ሁኔታ የፈጠረው ሳይሆን ቀደም ሲል ሲቀሰብ የነበረ፣ ሲታሰብ የነበረ፣ ሲሰራ የነበረ ሂደት ነው። ያንም ደግሞ በዱዓና በትዕግስት ስናሳልፈው ቆይተን መጨረሻ ላይ ያቺ ሰዓቷ ሁና ሁኔታ ጉዳት ደርሷል። እንግዲህ እንደኛ ያው በመስጊዶች ወደ 13 የሚሆኑ መስጊዶች ነው ጉዳት የደረሰባቸው። በሰው በሞት እኛ በእጃችን የቀበርነው 17 ሰው ነው። ሌላው በማናውቀው መንገድ ያለፈውን እኛ መረጃ ባልያዝነው ነገር ይህ ነው ማለት አንችልም። ጉዳቱ ግን ደርሷል። በንግድ ድርጅቶች ወደ 109 የሚሆን አደጋ ደርሷል። የመኖሪያ ቤቶች ወደ 185 አደጋ ደርሷል። በተሽከርካሪ ወደ 17 የሚሆን አደጋ ደርሶብናል እና ይሄ ነው ያለው። ቁስለኛ በዚህ ከሞቱት በተለየ ወደ 151 ነው በእንትኑ ላይ እንትን ያልነው። ይህን የመሰለ ጉዳት ነው የደረሰብን። ይህን ጉዳት እንግዲህ ያው ለሚመለከተው አካል በሁላችንም ትብብርና እገዛ ጥሩ ወንድሞቻችን አብሮ ተሳታፊነት ያለንን የጉዳት መጠን አዳርሰናል። ሕግ ካለ ሰሚ ካለ ኢንሻአላህ ምላሽ ይሰጠዋል ብለን እንገምታለን። አሁን ግን የቀረውን ነገር ለምን ስታዩት አካባቢው አሁንም አንዲት እንጨት እንኳን የሰበረ ወይም ያጠፋ አልመሰለውም። በዚህ ሁኔታ ነው ያለው። ይህም ሆኖ ግን ያው የሚመለከተው አካል እንደ አስተዳደር ከንቲባ ጽሕፈት ቤቱ ኮሚቴ አዋቅሮ ያን የጉዳት መጠኑን ሙሉ በሙሉ ባይደግፍም ይህን እንሰራለን ብሎ እየተንቀሳቀሰ ነው ያለው ኮሚቴ አዋቅሮ። በዚያ ላይም አራት ሙስሊሞች አብረው በእንትኑ ላይ ተመርጠዋል። ሌላው ሙስሊም ሙስሊማት ወገናችን እየተሰራ ያለ እየተደገፈ ያለ ከዚያችን ሰዓት ጀምሮ በተለይ ከእጅ ወደ አፍ የነበሩ እህት ወንድሞቻችን ከፍተኛ የሆነ ውድመት ስለደረሰ ለዕለት ጉርስ እንኳን ደራሽ ነገር ታጥቶ በዚሁ ከውጭም ከውስጥም ባሉ እህት ወንድሞቻችን ድጋፍ አይዟችሁ እየተባሉ ያለበት ሁኔታ ነው ያለው። ግን ያንን እነሱን አደራጅቶ ወደ ጥሩ ነገር የሚያደርስ ጎናቸውን የሚጠግን ባይሆንም የዕለት ጉርስ ደራሽ የሆነ ነገር እየተሰራ ያለ መሆኑን ነው እስካሁን በእኛ አካባቢ የምናውቀው። ይሄው ነው በእኔ በኩል ያለው። ሌላውን ሌሎች ወንድሞች ጨምሩበት። ምናልባት ከጊዜውም አኳያ በዚህ ብገታው ይሻላል። ያው ባለፈው ፍትህ ሚኒስቴር ሳልገልጸው ማለት የሌለብኝ ፍትህ ሚኒስቴር ያው በዚህ መጥቶ የሚመለከታቸው ከፌዴራል እስከ እዚህ ከተማ ድረስ ያሉ የሕግ አካላት ሁኔታውን መረጃውን ከኛ በመታገዝ ወስደዋል። የሞተው ማለት ጉዳት የደረሰው ሀብት ንብረት ላይ ያለው ጥፋት ማለት ነው ወደ 300 ሚሊዮን በላይ ነው በእኛ እንትን ያለው። በእነሱ ያቀረቡት ግን እዚህ በአካልም መጥተው አይተው ያቀረቡት ወደ 60 ሚሊዮን አካባቢ ነው ጥፋቱ የሚል ዘገባ አይተናል። ያም ሆነ ይህ እኛ ይህንም በቅሬታ አቅርበነዋል። ይህ አይደለም ትክክለኛ፣ ቢያንስ እንኳን ተጎድታችኋል አንድ ድጋፍ ነው። የጥፋቱን መጠን እውነት ነው ብሎ ማመን አንድ ትልቅ ድጋፍ ነው። ግን ተጎጂዎቹ እዚህ በተጨባጭ በመረጃ የዘገብነው ነገር እያለ አሳንሶ መግለጹ ግን ተገቢ እንዳልሆነ ይህን በአቋም መግለጫ ማለት በቅሬታ ማቅረቢያ ላይ የሚመለከታቸው አካላት አዳርሰን ነበር